ውሏችን እንግዲህ አሁንም የ summer ኡ ውሏችን ከማልመ ወደ የትቦሪ ተሸጋግሮ ይህንን የእንግድነት የመጣንበትን የአብርሃምና የሳራ ቤትን ሌላ ፕሮግራም ስለነበረን ተያይዘን ወደ special place በትልቅ መርከብ ጉዞ ስለምናደርግ እንግዲህ ፓስፖርታችንን ይዘን እዚህ ደረስን። ፓስፖርታችንን በመስጠት እንግዲህ ያለውን ነገር check በማድረግ እዚህ ላይ ትንሽ አጣብቂኝ ውስጥ ገብተን ነበረ። የልጄ ፓስፖርት ይዤ ስላልመጣው ጉዳችን ፈላ ብለን በጣም ተደናግጠን ነበር። ግን ያው ተሳክቶልን እሺ ተብለን ተያይዘን እንግዲህ ይኸው በዚህ በትልቁ መርከብ ውስጡ ይህንን ይመስላል። አይገርምላችሁ? መርከቡ መኪና ታውቃላችሁ፣ መርከቦቹ መኪና፣ ገልባጭ መኪና፣ የተለያዩ ነገሮች ሁሉ ስለሚጭን ነው እንደዚህ ትልቅ የሆነውና ሰዎቹም ከላይ ሬስቶራንት አለ፣ even በቃ መኝታ ቤት አለ። ይሄ ይመስላል እንግዲህ ውስጡ በጣም ነው ደስ የሚለው። አንዴ ትዝ ይለኛል ኖርዌይ እንደዚህ ከጓደኞቼ ጋር ስብስብ ብለን I think 33 ዓመቴን ሳከብር ነው ልደቴን አክብር ያለው እንደዚህ ትልቅ መርከብ ውስጥ ማለት ነው። የመርከብ room ይዘን ከፍለን በ group በጣም በጣም ማይረሳ እጅግ በጣም ደስ የሚል የእብድ መንደር የሆነ ጊዜ ያሳለፍን እንትን ነበር እና አረሳውም። እንደዚህ አይነት ትልቅ መርከብ ሳይ ትዝ የሚለኝ ነው። ለማንኛውም እዚህ ሰብሰብ ብለን ደግሞ ራት በላን። እነዚህ ሰዎች ፍቅራቸው ልነግራቸው አልችልም። አንዳንዴ ሰው ሲበደል፣ ሲገፋ፣ ሲገለል፣ ሲጠላ መጥላት የለበትም። ሰው ሲያገለን፣ ሰው ሲጠላን፣ ሰው ሲያጣጥለን፣ ቀንቶብን፣ ተበሳጭቶብን፣ የበታችነት ተሰምቷቸው ሲያጣጥሉን ፈጣሪያችን ከፍ የሚያደርግብን ጊዜ ሲደርስ ነውና ይህ መካሻ የሆነ ባል ለኔም መካሻ የሆነ ባል ለሷ የተሰጣት ፍቅራቸው የሚያስቀና እንደው መረጉድ እኛ ምን ፍቅር አለን የሚያስብል በጣም የሚያምሩ couple ኦች ናቸው። ይህች ሴት የተከበረች ልጆች አድገውላት በቃ እንደገና አሁን ደግሞ ከዚህ የመሰለ ሰው ጋር አብራ እየኖረች በፍቅር ጊዜዋን እድሜዋን እያጣጣመች መኖር ማለት መባረክ መመረቅ ነውና እንዴት እንደሚናበቡ እንዴት እንደሚከባበሩ ያላቸውን ፍቅር ሳይ እጅግ በጣም ነው የገረመኝና የምወደውን ቦምቦሊኖዬን እኔን ይህንን እየበላው እንግዲህ ባህር ባህሩን እያየው ቡናዬንም እንደዚሁ እየጠጣው ምግቤንም እየበላው ከዛ በቃ ልጄማ ይኸው በቃ አያቱን አግኝቶ እኮ እኔን ረስቶኛል። ባልዬም ይኸው እንግዲህ እንደዚህ ቪዲዮ እኮ ቀራጯ እኔ ነኝ። እንግዲህ እሱ እንኳን ምን አለበት እየተከታተለ ቢቀርጸኝ። አይ ይሁን እስኪ። ለማንኛውም እዚህ ጋር ይኸውላችሁ ፍቅርትና ፍቅርቱ እንደምታዩቸው ነው። እና አሁን እዚህ ጋር የሆነ ሙዚቃ እንትን ኮንሰርት አለ ተብሎ እዚህ ጋር ቁጭ ብለን በጣም በሚገርም ሁኔታ ዘፋኟ ስለ ኢትዮጵያ ስታነሳ በቃ አክስቴ በቃ ኦ ብላ ነበር የተነሳችው ኢትዮጵያ ምናምን ብላና በቃ ምን ያህል በኢትዮጵያነታችን ወኔ ኩራት እንዳለን ደም ስራችን እንዴት እንደሚወጣጠር ስለ ሀገራችን እኔ ለእናንተ አልነግራችሁም። እና የሆነ ጥያቄ ጠይቃ ነው ምላሽ እንትን ያልነው ያለችው። ከዛ ይኸው ልጄና ባለቤቴ ደግሞ እንዲህ game እየዞሩ ያው እንትን ይጫወታል፣ የአባትነት ኃላፊነቱን ይወጣል። እንደዚህ ሰብሰብ ብለን ካሳለፍን በኋላም ደግሞ ያው ዙሪያ ዙሪያውን እንደዚህ ይህንን መርከብ ያው ሽቶ የሚሸጥበት አንዳንድ ቦታዎች አሉ። እሱን እየዞርን እያየን እየታዘብን እንደዚህ ወዲህ ወዲያ ካልን በኋላ አለባበሴ በነገራችን ላይ ትንሽ ሆዴ ተከፋፍሏል፣ ወፍር ያለው it's ግን okay። ለማንኛውም አያችሁ ይህንን ይመስላል። ፎቶዬን ቪዲዮን እንደዚህ ራሴን በራሴ ተቀራረጽኩ። መቼም እኔ እንደምፈልገው የሚቀርጸኝ ሰው የለም። ታይታኒክ boat ላይ ወጣን ነው የሚመስለው። በቃ እንዴት እንደምናምር ይውላችሁ። ይኸው እነዚህ ሰዎች እጅግ በጣም ተግባብተዋል። በጣም በቃ አንዳንዴ እኛ ባሎቻችን ወይም የውጭ ሀገር ዜጋ ስናገባ እነሱም የሆነ የሚያግባባቸው አንድ የሆነ አብረው በተለይ እኔና እሷ ኢትዮጵያዊ ስለሆንን የሆነ ስለ culture ም ስለ አንዳንድ ነገርም ለመግባባት ስለኛ ነገር ራሱ በእኛ ጉዳይ አሁን እነሱ እኮ እንደዚህ እንደዚህ የሆነ አንድነታችን እንትን እንዲል ደስ ይላል። እነሱም እንዲሁ ሲቀራረቡ ሲወያዩ የሆነ አንድነት more ይፈጥራልና እንዲህ አንዳንዴ የኛ ሀበሾች ምናልባት እንደዚህ couple ሆነን ሲያዩን የሆነ እንዴት ነጮቹን ብዙ ላይ ቀርቧቸው ይችላል። አንዳንዱ hi ምናምን ይሏቸውና እንደዚህ አይነት ድግስና የሆነ አካባቢ በሚኖርበት ጊዜ ከዛ ሀበሻው ከሀበሻው ጋር ቁጭ ብሎ ይጫወታሉ፣ ያወራሉ። ከዛ እነዚህ Swedish ኦች የሆነ የመገለል የሆነ ብቸኝነት ይሰማልና አንዳንዴ ከባድ ነው እንዲህ አይነት ሁኔታዎች ሲፈጠሩ። ስለዚህ እነሱም እንደዚህ እርስ በራሳቸው መገናኘትና የሆነ አብሮ የሆነ እኔነት እንዲሰማቸው ማድረግ አለብንና እነዚህ ሰዎች ደስ ብሎኛል። አብሮ በቃ እያወሩ ብዙ ነገራቸው በቃ የሚመሳሰል ነው። ገብቷቸዋል። ኢትዮጵያውያን እስከገቡ ድረስ፣ ባህሉን እስከተዋሃዱ ድረስ ያለው connection more መጥበቅ አለበት። ደስ ይላል። እንግዲህ ይህንን የመሰለ መርከብ እንደምታዩት እንትኑ ይህንን ነው ያ የምንተላለፍበት ማለት ሁሉም ከእንትን ምንድነው ከ airport ውጭ ካለው ወደ ባህሩ እንትን train እንትኑ ጋር የምንገባበት ነው መርከቡ ጋር። ከዛ ይህንን ሁሉ መንገድ መተን ወዴት መሰላችሁ የምናመራው? እጅግ ልዩና እንቁ የሆነ ሁለት ባህሮች ከተለያየ ሀገር፣ አንደኛው የስዊድን ሌላኛው ከሌላ ሀገር የመጣ ባህር መሀል ላይ የሚገናኙበት መስመር ላይ ቆመን እንግዲህ አንድነታችንን more ደግሞ ለማረጋገጥ ነው ወደዚህ ሄድነው። አካባቢውንም ለመጎብኘት እንደ ቱሪስት እንግዲህ summer ኣችንን ውብ ጊዜ ለማሳለፍ ይኸው በቃ እዚህ ጋር ወደዚህ ከመጣችሁ በኋላ ትንሽ የእግር ጉዞ አለ። ልክ ወደ ገዳም እንደምትሄዱ አይነት ጉዞ አለው። ከዛ ደግሞ እንዲህ አይነት መኪና አውቶቢስ አለ። ከአውቶቢሱ በኋላ እንግዲህ እዛ ቦታ ነው የምትሄዱት። ታያችሁ የአጫጭር የሆነ እንትኖች አሉ፣ ዛፎች አሉ ሁላና የገረመኝ እንትን ሌላ ኢትዮጵያ ውስጥ የገባ ነው ይመስለኝ። ይኸው እንትኖቹ ደግሞ እርግቦቹ፣ ህዝቡ ይህንን ይመስላል እና ወረፋ ነው ማለት ይቻላል። ይኸውላችሁ ህዝቡ ጫማ ማድረግ almost ምንም አያስፈልግም። Sand ኡ እግራችሁ ውስጥ ስለሚገባ ያው ጫማችንን እያወለቅን ህዝቡ እንደምታዩት ነው። አክስቴም ይኸው ፈገግ ብላለች። በጣም ደስ ብሏታል። ወደዚህ ይዘውን ስለመጡ እጅግ በጣም እናመሰግናቸዋለን። Vacation ኣችንን ውብ ስላደረጉልን እጅግ በጣም እናከብራቸዋለን። እንግዲህ እዚህ ጋር ሁለት ባህሮች ሲገናኙ ያለበት ቦታ ላይ እነሱንም እኛንም እዚህ ጋር አንድ ላይ ከኢትዮጵያና ከስዊድን አንድ ያደረገንን አምላክ በዚህ ውሃ እንግዲህ መሀል ላይ በመቆም ይኸው ሁለቱ ባህር ሲገጣጠም በማየት የእኛንም አንድነት እዚህ ጋር celebrate አድርገናል። ይኸውላችሁ እዚህ ጋር ባልዬና እኔ ሁለቱ ባህሩ ሲገጣጠም ይኸው ቪዲዮን ቀረጽኩት። እኔ እኮ በቃ በጣም ጎበዝ video man ሆኛለሁ። በነገራችን ላይ ይኸው እነሱም ይኸው ባልና ሚስት እንዴት እንደሚያምሩ፣ እንዴት እንደሚዋደዱ፣ እንዴት እንደሚከባበሩ፣ እንዴት እንደሚያስቀኑ። እሰይ እንኳን ሆነልሽ አክስቴ፣ እንኳን እንዲህ አይነት ዘመንሽን አብሮ ለዘመንሽ በፍቅር እየተንከባከበ የሚያኖር ባል እንኳን ሰጠሽ፣ እንኳን መካሽ አደረገልሽ። ከዛ እንግዲህ ተመልሰን ስንመጣ ያው እራታችን or ምሳ ለመብላት ወደዚህ መጣን። የሚጠጣ ነገር ያዘን። Fish ነው በነገራችን ላይ፣ ትንሽዬ fish ናት፣ የምታጠግበው አትመስልም፣ ግን ጠግበናል። ከዛ ደግሞ በቃ አካባቢውን እንደዚህ ዴንማርክ ነው ዞር ዞር እያለን እያየን ነው። ልጄም እንግዲህ እንዲህ አይነት ቦታ ሲያገኝ ስልኩ ጋር መጣድ ነው። እሱን እንግዲህ እየታገልን እንገኛለን። ትውልዱ እጅግ በጣም በስልክ የደነዘዘ ነውና እኛም ራሳችን ብዙ መማር እና control፣ self control መማር አለብን። ከዛ አይስክሬማቸውን እነሱ ገዙ። እኔ ደግሞ እንግዲህ እዚህ ጋር ጾመኛ ነበርኩ መሰለኝ፣ ወይም ደግሞ ካልሆንኩም እኔ ከነሱ ብቀምስ ነው እንጂ አንዱ ሙሉ አይስክሬም አልበላም። እና ይኸውላችሁ ባልዬም በቃ summer መስሏል። በጣም ነው የሚያምርበት። ልጄም እንደዚህ ጎረምሳዬ ጎርምሷል። ይኸውላችሁ እዚህ ጋር የሚሸጡ ነገሮችን ጭንቅላታቸው ላይ ያደረጉ። ከዛ መጨረሻ ላይ ወደ መርከባችን ተመለስን። መርከቡ ይኸውላችሁ በቃ የሆነ እንደ ሌላ ትልቅ ሞል ነው የሚመስለው። ይኸው ባህሩን እየተቀዘፈ እያየን እንደዚህ ኮክቴላችንን እየጠጣን ሌላ beach ዳር ያለን እስከሚመስለን ድረስ እንደምታዩት እግሬን ሰቅዬ ውሃው በባህሩ እንትን ሲከፈል እያየው በቃ እንደዚህ እንትን ሲል እያየው relax እያደረግኩኝ የሚጠጣውን እየጠጣሁኝ እንግዲህ ለሰዓታት ስለሆነ የሚነዳው ይኸው እዚህ ጋር እየበላን እየጠጣን relax እያደረግን ከዛ ወደ የትቦሪ እንግዲህ ማምሻው ላይ ተመለስን ማለት ነው። እራታችንም እዛው በላን። ከዛ ደግሞ ይኸው ይሄ ወደ ቤታችን ከየቱቦሪ ስንመለስ ነው። ሆዴ ስለሚነፋ መድኃኒት tips አድርጋኝ ይህንን ብትገዢ ብላኝ ብዙ ነገሮችን ገዝቼ የተመለስኩት ነው። ሌላ ደግሞ document እዛው የቱቦሪ ሳንወጣ ያለው ስላለ እሱን ደግሞ ይዤላችሁ እመጣለሁ። እስከዛ ሰላሙን ተመኘው። Bye።